ሰላም ጤና ይስጥልን ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን በኢትዮጵያና በኤርትራ መካከል ያለውን የጦር ወይም የውጊያ አቅምን፣ ሁለቱ ሀገራት በአጠቃላይ በአየር፣ በባህር፣ በእግረኛ ሰራዊት፣ በውጊያ መሳሪያዎች፣ በጦር በጀትና በሌሎች ለውጊያ በሚያስፈልጉ ጉዳዮች ላይ ያላቸውን ብቃት እያነጻጸር ባጭሩ እናቀርብላችኋለን። ይህ ዳርቲዩብ ነው። ለዓለም ሕዝቦች ሁሉ የሚያስፈልገው ሰላም ነው። በጦርነት የሚገኝ ጥፋት እንጂ ጸጋና በረከት አይደለም። ውድ የቻናላችን ተከታዮች፣ በዚህ ዝግጅት ላይ የሚቀርቡት የቪዲዮ ትዕይንቶች፣ የድምፅ ገለጻዎች፣ ምስሎችና የዘገባ ምንጮች እንዲሁም ሪፖርቶች ጦርነትን ለማበረታታት ሳይሆን መረጃ የመስጠትን ዓላማ ያነገቡ መሆናቸውን እንገልጻለን። ኢትዮጵያና ኤርትራ በጦር አቅም ደረጃ የተራራቀ ልዩነት አላቸው። እነዚህ ሁለት ሀገራት በ1991 ዓ.ም እጅግ አስከፊ ጦርነትን አካሂደዋል። ከበርካታ ውድመቶች በኋላ በአልጀርስ ስምምነት ግጭታቸውን አቁመው ነበር። ላለፉት 20 ዓመታት የተቋረጠው ግንኙነታቸው የመጀመሪያ አዝማሚያን አሳይቶ ሳይሳካ ቀርቷል። በጠቅላይ ሚኒስትር አብይና በፕሬዝዳንት ኢሳያስ የተጀመረው የሰላም ጥረትም መክኗል። በኢትዮጵያ ፌዴራል መንግስትና በህወሓት ታጣቂዎች መካከል የኤርትራ መንግስት ለሀገሪቱ መንግስት እገዛ በማድረግ ተዋግቶ ነበር። የ2 ዓመቱ ጦርነት በፕሪቶሪያው ስምምነት ሲጠናቀቅ የሁለቱ ሀገራት መንግስታት ሆድና ጀርባ ሆነዋል። ከፍተኛ ባለስልጣኖቻቸው እርስ በርስ ከመካሰስ አልፈው የቃላት ጦርነት ውስጥ ገብተዋል። በአጠቃላይ በሁለቱም ሀገራት መካከል የጦርነት ስጋቶች አንዣብበዋል። የኢትዮጵያ መንግስት ወደብ የማግኘት ህልሙን በኤርትራ ወደቦችና ቀይ ባህር ላይ አድርጓል። የኤርትራው መንግስት ለዚህ ፍላጎት እምቢተኝነቱን ገልጿል። ሀገራቱ ወደ ጦርነት ለመግባት ዝግጅቶች እያደረጉ መሆናቸው ይገለጻል። ለመሆኑ ሁለቱ ሀገራት ያላቸው የጦር አቅም እንዴት ይቃኛል? የጦርነት አቅምን በመተንተን የሚታወቀው Global Fire Power፣ The Military Balance እና War Power የመሳሰሉት ዓለም አቀፍ ተቋማት ኢትዮጵያና ኤርትራ በ2025 ያላቸውን የጦር ኃይል ሚዛንን በማነጻጸር ያወጡትን ሪፖርት እንደሚከተለው እናቀርባለን። ለጦርነት ከሚያስፈልጉ መሰረታዊ ጉዳዮች መካከል የህዝብ ብዛት፣ የመሬት ስፋትና የባህር በር ወሳኝ እንደሆነ ይገለጻል። ኢትዮጵያ ባላት 1 ሚሊዮን 136,244 ስኩዌር ኪሎ ሜትር የመሬት ስፋት ላይ 128.7 ሚሊዮን ህዝቦች እንደያዘች፣ ኤርትራ ደግሞ በ121,630 ስኩዌር ኪሎ ሜትር የቆዳ ስፋቷ ላይ 3.4 ሚሊዮን የህዝብ ብዛት እንዳላት ይገመታል። ዓለም አቀፉ Global Military Rank የተባለው ተቋም ኢትዮጵያን በ52ኛ፣ ኤርትራን ደግሞ ከ196 ሀገራት መካከል በ120ኛ የጦር አቅም ደረጃዎች ላይ መድቧቸዋል። ከጦርነት አስቀድሞ ወይም በግጭት ወቅት የሚመደብ የጦር ባጀት ልዩነት ቢኖረውም ኢትዮጵያ 2.1 ቢሊዮን ዶላር፣ ኤርትራ ደግሞ 598 ሚሊዮን ዶላር ዓመታዊ ወታደራዊ በጀትን ይመድባሉ። በዓለም አቀፍ ደረጃ የጦርነት ብቃትንና አሸናፊነትን እያስገኙ ያሉት ሰው አልባ የውጊያ ድሮኖች መሆናቸው ይገለጻል። በዚህ ረገድ ኢትዮጵያ 321፣ ኤርትራ ደግሞ 38 ሰው አልባ የውጊያ ድሮኖች እንዳላቸው መረጃ ያመለክታል። በጦርነት ቀርቶ በሰላም ጊዜያት እንኳን ሀገራት የተደላደለ የኢኮኖሚ አቅም ሊኖራቸው ይገባል። ኢትዮጵያ 6.5%፣ ኤርትራ ደግሞ 2.6 ዓመታዊ አማካኝ የሀገር ውስጥ ምርት እድገትን ያስመዘገቡ የኢኮኖሚ ማሳያዎች አሏቸው። ለመሆኑ በሁለቱ ሀገራት መካከል ያለው የሰራዊት ቁጥር እንዴት ይገለጻል? የኢትዮጵያ ጠቅላላ የወታደር ብዛት 641 ሺህ ሲሆን ለውጊያ ዝግጁ የሆነ ወታደር 503 ሺህ እንዲሁም ተጠባባቂ ወታደር ደግሞ 138 ሺህ አላት። ኤርትራ ደግሞ በጠቅላላ የወታደሮቿ ብዛት 250 ሺህ፣ ለውጊያ ዝግጁ የሆኑት 120 ሺህ እና ተጠባባቂ የሆኑ ደግሞ 130 ሺህ ወታደሮች አሏት። እነዚህ ሀገራት ወታደሮችን በውዴታ እንዲሁም በግዴታ እንደሚያሰለጥኑ ይገለጻል። በተጨማሪም በገንዘብ አቅም በተለይ ኢትዮጵያ 3 ቢሊዮን ዶላር፣ ኤርትራ ደግሞ 0.22 ቢሊዮን ዶላር በውጭ ሀገራት መጠባበቂያ የዶላር ተቀማጭ አላቸው። እቃዎችን በመግዛት አቅም ሲነጻጸሩ ኢትዮጵያ 35 ቢሊዮን ዶላር፣ ኤርትራ ደግሞ 9.7 ቢሊዮን ዶላር መጠባበቂያ አከማችተዋል። ኢትዮጵያ በጠቅላላ 103፣ ኤርትራ ደግሞ 20 አውሮፕላን አላቸው። ኢትዮጵያ 25፣ ኤርትራ ግን አንድ ብቻ የውጊያ አውሮፕላን አላት። ለውጊያ መሳሪያዎች ጭነት ወይም መጓጓዣ የሚሆኑ አውሮፕላኖች ኢትዮጵያ 8፣ ኤርትራ 5 አላቸው። ውጊያን በበረራ ለማከናወን ኢትዮጵያ 34 ሰልጣኞች ሲኖሯት የኤርትራ ግን 6 ብቻ ናቸው። ኢትዮጵያ በጠቅላላ 33 እና ለውጊያ የሚሆኑ 7 ሄሊኮፕተሮች ያሏት ሲሆን ኤርትራ በበኩሏ በጠቅላላ 13 እና ለውጊያ የሚሆኑ 6 ሄሊኮፕተሮች አሏት። ብረት ለበስ ታንኮች ኢትዮጵያ 338፣ ኤርትራ 65። የጦር የውጊያ ተሽከርካሪዎች ኢትዮጵያ 7256፣ ኤርትራ ደግሞ 860። ተተኳሽ ተሸካሚና አስወንጫፊዎች ኢትዮጵያ 35፣ ኤርትራ በበኩሏ 23። ከባድ ተተኳሽ መሳሪያ ጫኞች ላውንቸርና አየር መቃወሚያ ኢትዮጵያ 309፣ ኤርትራ 23። ተንቀሳቃሽ የሮኬት አስወንጫፊ ፕሮጀክተሮች ኢትዮጵያ 40፣ ኤርትራ 22።
ሁለቱ ሀገራት በባህር ኃይል ያላቸው ኢትዮጵያ ምንም የሆነ መገለጫ አላት። ምክንያቱም የባህር በር የላትም። ኤርትራ 23 ባህር ኃይል አቅም አላት። ኢትዮጵያ ምንም የቅኝት መርከቦች የሌሏት ሲሆን ኤርትራ 18 አላት። የአውሮፕላን ማረፊያዎች ወይም የጀት ማኮብኮቢያዎች ኢትዮጵያ 57፣ ኤርትራ 10። የንግድ መርከቦች ኢትዮጵያ 12፣ ኤርትራ 9 አላት። ኢትዮጵያ በኢኮኖሚ፣ በንግድ ስርዓትና ምናልባት ጦርነት ቢከሰት ወደብ አልባ ሀገር በመሆኗ ዘርፈ ብዙ ችግሮችን ታስተናግዳለች። ኤርትራ በአንጻሩ ሁለት የወደብ መዳረሻ ተርሚናሎች አላት። 61 ሚሊዮን 664 ሺህ የሚሆኑት የኢትዮጵያ ዜጎች ለስራ አቅም ያላቸው ሲሆኑ በኤርትራ የሰራተኞች አቅም 1 ሚሊዮን 800 ሺህ እንደሚሆኑ ይገመታል። ኢትዮጵያ ለመጓጓዣ የሚሆኑ መንገዶች 659 ኪሎ ሜትር ሲሆኑ የኤርትራ ደግሞ 306 ኪሎ ሜትር መንገድ ዝግጁ ነው። ኢትዮጵያ 17 ሚሊዮን 488,602 ሊትር፣ ኤርትራ ደግሞ 635,949 ሊትር የነዳጅ ክምችት አላቸው። ኢትዮጵያ 5925 ኪሎ ሜትር፣ ኤርትራ ደግሞ 1840 ኪሎ ሜትር ድንበር ይጋራሉ። ሀገራችንን ኢትዮጵያንም ሆነ የቅርብ ቤተሰባችን ኤርትራን እንዲሁም በዓለም ላይ የሚገኙ ሀገራት ሁሉ ለሰላም የሚበጁ ተግባራትን እንዲከውኑ እየተመኘን የዛሬውን ዝግጅት በዚሁ አበቃን። በቀጣይ በየዕለቱ የሚቀርቡት ሁለገብ መሰናዶዎች እንዲደርሷችሁ ቻናሉን subscribe እና like ያድርጉ። በያላችሁበት ሰላማችሁ ይብዛ። ኢትዮጵያ በክብር ለዘላለም።